እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ። ዲኤምሲ ሪል ስቴት ለአዲስ ዓመት አዲስ penthouse ዲዛይን ያላቸው ቤቶችን ለሽያጭ አቅርቦሎታል። በተለያዩ አቅጣጫዎች 270 ዲግሪ የከተማ እይታ ያላቸውና የጠዋት ፀሐይን እንዲሁም የኮሪደር እይታን የሚያገኙ በሰፋፊ የካሬ አማራጭ ከባለ ሁለት መኝታ እስከ ባለ አራት መኝታ ይዘንላችሁ ቀርበናል። እነዚህ ዘመናዊና ቅንጡ penthouse ኦቻችን ከታች ዘመናዊ ሞልን የሚያካትቱ ሲሆን ለኢንቨስትመንት ሆነ ለመኖሪያ ምቹ በሆነው ለቡ መብራት መስቀለኛ ጋር ለሽያጭ ማውጣታችንን እየገለጽን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ለበለጠ መረጃ ከታች በሚያዩት ቁጥር ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። የኳታሩ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያለውን ተስፋ እየገደሉት ነው አሉ። ጠቅላይ ሚኒስትር ኔታንያሁ በበኩላቸው ኳታርን አስጠንቅቋል። ትራምፕ ሁለቱ ወዳጆቻቸው የገቡበት ውጥረት ያስጨነቃቸውም መስሏል። አንዲት አፍሪካዊት ሀገር የአፍሪካ ሀገራት ዜጋዎች ሳይከፍሉ ቪዛ እንዲያገኙ ወስናለች። የ12ኛ ክፍል ማጠናቀቂያ ፈተና ውጤት ነገ ይፋ ይደረጋል ተብሏል። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩም። ፕሬዚዳንት ዶናልድ ትራምፕ አዲስ ቀውስ ገጥሟቸዋል እየተባለ ነው። የማክሰኞው የእስራኤል ወታደራዊ ጥቃት የትራምፕ የገልፍ ወዳጃቸው ላይ መሆኑ ነው ቀውስ ውስጥ ሳያስገባቸው አልቀረም የተባለው። ከ4 ወራት በፊት ፕሬዚዳንት ትራምፕ በኳታር ዶሃ እንደነበሩ ይታወሳል። ትራምፕ ዳግም ተመርጠው ወደ ዋይት ሀውስ ከተመለሱ በኋላ የመጀመሪያ የውጭ ሀገር ጉዟቸው የነበረው ይሄው የኳታሩ ጉዟቸው ነበረ። በዚያ ጉዟቸውም ትራምፕ ከኳታር ጋር የመከላከያ ስምምነት መፈራረማቸው ይታወሳል። ትራምፕ እስራኤል ጥቃቱን ካደረሰች ከሰዓታት በኋላ ለጠቅላይ ሚኒስትር ቤንያሚን ኔታንያሁ ስልክ ደውለው ጥቃቱ ብልህነት የጎደለው መሆኑን መግለጻቸው ተነግሯል። የኳታሩ ጠቅላይ ሚኒስትር ኔታንያሁ የነበረውን ተስፋ አሁን ገድለውታል ያሉ ሲሆን ኔታንያሁ በበኩላቸው ለኳታር ማስጠንቀቂያ ሰጥቷል። ኳታር ለሐማስ ሰዎች ደህንነቱ የተጠበቀ መጠለያ መስጠቷን ከቀጠለችና እነዚህን ሰዎች አሳልፋ ለመስጠት ካልወደደች ግድ የለም እኛው እናደርገዋለን ሲሉ ዝተዋል። ዶሃ በዚህ የእስራኤል ጥቃት ዙሪያ ለመምከር የአረብ መሪዎች በአስቸኳይ ተገናኝተው እንዲመካከሩ ጥሪ ማቅረቧን ፈርስት ፖስት የተሰኘው ሚዲያ ዘግቧል። ፕሬዚዳንት ትራምፕ በወዳጇ እስራኤል በኳታር ጥቃት ከተፈጸመ በኋላ ከኳታሩ ጠቅላይ ሚኒስትር ጋር በኒውዮርክ እራት አብረው በልተዋል። እስራኤል ማክሰኞ የሐማስ የፖለቲካ መሪዎችን ለመግደል በዶሃ ጥቃት ማድረሷ እንዲሁ ይታወሳል። ትራምፕ በዚህ የእስራኤል ጥቃት ደስተኛ አለመሆናቸውን እንዲሁም ዳግም እንዳይፈጠር ከኔትንያሁ ጋር በነበራቸው የስልክ ንግግር መነጋገራቸው ተነግሯል። ዋይት ሀውስ ትራምፕ ከኳታሩ ጠቅላይ ሚኒስትር ጋር ንግግር ማድረጋቸውን ከመግለጽ ውጪ በዝርዝር ያለው ነገር የለም። ጠቅላይ ሚኒስትር አልታኒ ከጄዲ ቫንስና ማይክ ሩቢዮ ጋር ለአንድ ሰዓት ያክል መነጋገራቸውም ተዘግቧል። ኳታር ለዋሽንግተን ከገልፍ አገራት ውስጥ ዋነኛ ወዳጅ ነች። በተጨማሪም ኳታር ለረጅም ጊዜ ያህል በእስራኤልና በሐማስ መካከል የተኩስ አቁም ስምምነት እንዲደረስ ስታደራድር የቆየች መሆኗ አይዘነጋም። ጠቅላይ ሚኒስትር አልታኒ የእስራኤል የማክሰኞው ጥቃት የተጀመረውን የሰላም ንግግር ወደኋላ የሚጎትት መሆኑን ገልጸው ኳታር የአሸማጋይነት ሚናዋን ግን ትገፋበታለች ብለዋል። እስራኤል በ72 ሰዓታት ውስጥ አምስት ሀገራት ላይ ጥቃት መፈጸሟም ተነግሯል። ሰኞ ዕለት እስራኤል በሊባኖስ ሁለት የሂዝቦላ ይዞታዎች በሆኑ ቀጠናዎች ላይ ጥቃት አድርሳ አምስት ሰዎች ተገድለዋል። በተጨማሪም በጋዛ በሶሪያ አየር ኃይል መሰረት ላይ ጥቃት ፈጽማለች የተባለ ሲሆን በቱኒዚያም በመርከብ ላይ ጥቃት ፈጽማለች። የመጨረሻውና አምስተኛው ደግሞ ቀደም ሲል የነገርናችሁ የኳታሩ ጥቃት ነው። ቡርኪና ፋሶ የአፍሪካ ሀገራት ዜጋዎች ሳይከፍሉ ቪዛ እንዲያገኙ ወሰነች። ቡርኪና ፋሶ ወደ ግዛቷ የሚገቡ የየትኛውም የአፍሪካ ሀገር ዜጋዎች የቪዛ ክፍያ ሳያስፈልጋቸው በነፃ መንቀሳቀስ እንደሚችሉ ይፋ አድርጋለች። ይህ ውሳኔ የተላለፈው የአገሪቱ ወታደራዊ መሪ ሻምበል ኢብራሂም ትራውሬ ከመሩት የሚኒስትሮች ስብሰባ በኋላ ሲሆን ዓላማውም ወደ አገሪቱ የሚገቡ የሰዎችና የሸቀጦችን እንቅስቃሴ ማቀላጠፍ ነው ተብሏል። ከአሁን በኋላ ከየትኛውም የአፍሪካ ሀገር ወደ ቡርኪና ፋሶ መግባት የሚፈልጉ ዜጎች ምንም አይነት የቪዛ ክፍያ አይጠበቅባቸውም ሲሉ የአገሪቱ የደህንነት ሚኒስትር መሐማዱ ሳና ተናግሯል ሲል ቢቢሲ ዘግቧል። ነገር ግን ወደ ቡርኪና ፋሶ የሚገቡ አፍሪካውያን መንገደኞች በበይነ መረብ አማካኝነት የቪዛ መጠየቂያ ማመልከቻ ማስገባት የሚያስፈልጋቸው ሲሆን ይህም በሚመለከታቸው ባለስልጣናት ተመርምሮ ምላሽ ይሰጠዋል ብለዋል ሚኒስትሩ። ምዕራብ አፍሪካዊቱ ሀገር ቡርኪና ፋሶ ለአፍሪካውያን ጎብኚዎች የሚያስፈልገውን የቪዛን ክፍያን ለማስቀረት ቀደም ሲል ከወሰኑት ከጋና፣ ከሩዋንዳና ከኬንያ ጋር ተቀላቅላለች። ቀደም ሲል የምዕራብ አፍሪካ ሀገራት ዜጋዎች ቪዛ ሳያስፈልጋቸው ወደ ቡርኪና ፋሶ መግባት የሚችሉ ሲሆን፣ ነገር ግን በቡርኪና ፋሶ መፈንቅለ መንግስት ከተካሄደ በኋላ ከምዕራብ አፍሪካ ሀገራት ማህበር በመውጣቷ ይህ ሊቀየር ችሏል። ተጎራባች በሆኑት ቡርኪና ፋሶ፣ ማሊና ኒጀር መፈንቅለ መንግስት ተካሂዶ ወታደራዊ መንግስታት ስልጣን ከያዙ በኋላ ከማህበሩ በመታገዳቸው የራሳቸውን ህብረት ፈጥረዋል። ወጣቱ ወታደራዊ መኮንን ሻምበል ኢብራሂም ትራውሬ በአውሮፓውያኑ 2022 የቡርኪና ፋሶን መሪነት በመፈንቅለ መንግስት ከያዙ በኋላ ምዕራባውያንንና ቅኝ ግዛትን አጥብቀው በመተቸት የአፍሪካ አንድነት እንቅስቃሴን ያቀነቅናሉ። ኢብራሂም ትራውሬ ባለፉት 3 ዓመታት የስልጣን ቆይታቸው ፈላጭ ቆራጭ የአመራር ስርዓትን በመከተል ተቃዋሚዎቻቸውን የሚይዙበት መንገድና በአገሪቱ ያለውን የእስላማዊ አማጽያን እንቅስቃሴን መቆጣጠር ባለመቻላቸውም ይተቻሉ። በሳህል አካባቢ እንዳሉት ጎረቤቶቿ ሁሉ ቡርኪና ፋሶም ለዓመታት ከታጣቂ እስላማዊ ቡድኖች ጋር ስትፋለም የቆየች ሀገር ነች። በአሁኑ ጊዜም ከአገሪቱ አጠቃላይ ግዛት 40% የሚደርሰው በእነዚህ ቡድኖች ቁጥጥር ስር ይገኛል። በትራውሬ የሚመራው የቡርኪና ፋሶ ወታደራዊ መንግስት ከሩሲያ ጋር አዲስ ወዳጅነት መስርቶ በአገሪቱ መረጋጋት ለማስፈን ቃል ቢገባም ተደጋጋሚ ጥቃቶች እየተፈጸሙ ሁኔታው እየተባባሰ ነው። ቡርኪና ፋሶ የአፍሪካ ሀገራት ዜጋዎች ቪዛ በነፃ እንዲያገኙ የሚያዘው ውሳኔን በተመለከተ ከወታደራዊ መንግስቱ የማስታወቂያ አገልግሎት የወጣው መግለጫ ቡርኪና ፋሶ ከአፍሪካ አንድነት እንቅስቃሴ እሳቤ ጋር ያላትን ትስስር የሚያንጸባርቅና ቀጠናዊ ትስስርን የሚያጠናክር መሆኑን አመልክቷል። ለአፍሪካውያን የተከፈተው አዲሱ የቪዛ ስርዓት ቱሪዝምን ለማስፋፋት፣ የሀገሪቱን ባህል ለማስተዋወቅና ትኩረት እንድታገኝ ለማድረግ ያለመ እንደሆነም ተመላክቷል። ከቅርብ ዓመታት ወዲህ በርካታ የአፍሪካ ሀገራት ከአህጉሪቱ ለሚመጡ የሌሎች ሀገራት ዜጎች የሚያስፈልገውን የቪዛ ቅድመ ሁኔታ እያላሉት ቢሆንም፣ ጥናቶች ግን በአፍሪካ ውስጥ ለመንቀሳቀስ ከአፍሪካውያን ይልቅ ለምዕራባውያን ጎብኚዎች ቀላል ነው። በአፍሪካ ውስጥ ለሚደረግ እንቅስቃሴ አመቺ ሁኔታ እንዲፈጠር የአፍሪካ ሕብረት በአባል አገራቱ ላይ ግፊት እያደረገ ነው። ካለፈው ዓመት አጋማሽ ጀምሮ ጋና የየትኛውንም የአፍሪካ ሀገር ፓስፖርት የያዙ አፍሪካውያን ቪዛ ሳያስፈልጋቸው ወደ ግዛቷ እንዲገቡ ፈቅዳለች። ቀደም ብሎ ደግሞ ኬንያ ወደ ግዛቷ ለመግባት የሚፈልጉ ሰዎች ቀድመው በበይነ መረብ አማካኝነት በማመልከት ብቻ ያለ ቪዛ ወደ አገሯ እንዲገቡ የሚያደርግ አሰራርን ጀምራለች። ሩዋንዳን በበኩሏ አፍሪካውያን ጎብኚዎች ያለ ቪዛ መግባት የሚችሉበትን ሁኔታ አመቻችታለች። የሶማሊያ ብሔራዊ ጦርና አጋሮቹ የአልሸባብን ጥቃት በመመከት 60 የሚሆኑ የቡድኑ አባላትን መደምሰሳቸው ተነገረም። የሶማሊያ ብሔራዊ ጦር ከአካባቢ ኃይሎች ጋር በመቀናጀት የአልሸባብ ታጣቂዎች በኤልዴር አውራጃ የከፈቱትን ጥቃት በመመከት ከ60 በላይ የቡድኑ ታጣቂዎችን መደምሰሳቸውንና ከ50 በላይ የሚሆኑትን ማቁሰል መቻሉን የሶማሊያ መከላከያ ሚኒስትር ይፋ አድርጓል። የሶማሊያ መከላከያ ሚኒስትር አህመድ ሞአሊም እንዳሉት ጥቃቱ የተፈጸመው ሊነጋጋ አካባቢ ሲሆን በአልሸባብ ላይ ከፍተኛ ኪሳራን አስከትሏል። አክለውም ከ60 በላይ የቡድኑ አባላት የሞቱ ሲሆን ከ50 በላይ ደግሞ ቆስለዋል ያሉት ሚኒስትሩ በርካታ ታጣቂዎች በሕይወት መያዛቸውን መግለጻቸውን የሶማሊያ ብሔራዊ ዜና አገልግሎት ሶና ዘግቧል። የ12ኛ ክፍል ማጠናቀቂያ ፈተና ውጤት ነገ ይፋ ይደረጋል ተባለ። በ2017 ዓ.ም የትምህርት ዘመን የተሰጠው የ12ኛ ክፍል ማጠናቀቂያ ፈተና ውጤት በነገው ዕለት ይፋ እንደሚደረግ የትምህርት ሚኒስቴር አስታውቋል። የትምህርት ሚኒስቴር እንዳለው የፈተና ውጤቱን አስመልክቶ በነገው ዕለት ከ10 ሰዓት ጀምሮ ለመገናኛ ብዙሃን ማብራሪያ ይሰጣል። የ2017 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና ከሰኔ 23 እስከ ሐምሌ 8 ቀን 2017 ዓ.ም በሀገር አቀፍ ደረጃ ሲሰጥ መቆየቱም ይታወሳል። በተፈጥሮ ሳይንስና በማህበራዊ ሳይንስ በአጠቃላይ 608,742 ተማሪዎች ፈተናውን የወሰዱ ሲሆን 134,828 ተማሪዎች በበይነ መረብ መፈተናቸው ይታወቃል። ቀሪዎቹ 473,914 ተማሪዎች ደግሞ በወረቀት ፈተናውን ወስደዋል። ፈተናው በሁሉም ክልሎችና ከተማ አስተዳደሮች በተቋቋሙ 216 የመፈተኛ ማዕከላት በበይነ መረብ በአራቱ ዙር እንዲሁም በወረቀት በሁለት ዙር መሰጠቱ የሚታወስ ነው።
እነሆ 2018 በራፍ ቆሟል። አዲስ ዘመን፣ አዲስ መንፈስ፣ እንቁጣጣሽነት ነው። የዱባዩ ዱካም ሬስቶራንት ይህን ያውቃል። ሰንጋ ጥሏል። ደምቆ አሸብርቋል። ቁርጡ፣ ጥብሱ በአይነት በአይነት ተዘጋጅቷል። ዱካም በብሩህ የአዲስ ዓመት መንፈስ ተውጠን የቤቱ መለያ መታወቂያ በሆነው የላቀ መስተንግዶና የማይደበዝዝ ፈገግታ በጉጉት ይጠብቆታል።
ከአንዴም ሦስት ጊዜ የዱባይ municipality ን የጥራት ማረጋገጫን ሦስት ጊዜ በመሸለም የ2025ን ጨምሮ በዱባይ ምድር ብቸኛው የኢትዮጵያ ሬስቶራንት ያደረገው ብቃትና ክህነቱ ይሄ ነው። እንቁጣጣሽ እንኳን ደህና መጣሽ። ዱከም ሬስቶራንት አምሯል፣ ተውቧል፣ ተሸልሟል። እናንት እንግዶቹን ለማስተናገድ ጓጉቷል፣ ቋምጧል። ከኢትዮጵያ ውጭ ኢትዮጵያ ዱከም ሬስቶራንት በዱባይ። መልካም አዲስ ዓመት፣ መልካም አዲስ ዘመን።